ውድናልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስትን ጥዶ ማልቀስ ይላሉ ሲተርቱ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። እንግዲህ በአዲስ ቪዲዮ ተመልሰን መተናል ማለት ነው። ሩታ ከዚህ በኋላ አላለቅስም፣ ከዚህ በኋላ ልቤ አይሰበርም፣ በጣም ጠንካራ ነኝ፣ ብድር መላሽ ነኝ ብላ እንግዲህ ዛሬ በጣም በኃይለኛው ብድሯን ልትመልስ መታለች ማለት ነው። እሱንም ደግሞ እረሙን ይዛ አብርሽን አቃጥለዋለሁ፣ እርርድብን አደርገዋለሁ ብላ እንግዲህ እንዳለችውም ደግሞ ተሳክቶላት እርር ድብን አድርገዋለች ማለት ነው። ነገር ግን ይሄ ነገር እየቀጠለ ነው ያለው። እንደውም ያበቃል ብለን ነበር፣ ነገር ግን ሊያበቃ አልቻለም። ድራማው ተጧጡፏል ማለት ነው። ከጦፎ መንደር እንግዲህ ገብተናል። ምላጭ ምላጭ የሆኑ ልጆች እየመጡ ነው። ምላጭ ምላጭ። በነገራችን ላይ የኔ ምርጦች እረሙና ጽጌ አንድ ላይ ይሰሩ ነበር፣ ዩቲዩብ ማለት ነው። አንድ ላይ ይሰሩ ነበር፣ አንድ ቤትም ይኖሩ ነበር። Group ፈጥረው ጽጌ ሮያል፣ ረሙ፣ ሮዚን ታቋት እንደሆነ አሁን የት ናት? ለንደን ናት መሰለኝ። እና ከጽጌ ጓደኞች እነ ቤዛ ምናምን አንድ ቤት ተከራይተው አንድ ላይ ነበር የሚኖሩት ማለት ነው። አሁን ላይ ግን ሁሉም ተበታትነዋል ይመስለኛል። እና ብዙ ነገር አሳልፈዋል ማለት ነው። አሁን ደግሞ እንግዲህ ከነ አብርሽ ጋር ጀምረዋል። በጣም ደስ ይላል። በርቱ፣ ጠንክሩ፣ እንግዲህ ወጥሩ ወጥሩት ማለት ነው። አብርሽን አያችሁት ግን እንዴት እንደተናደደ፣ እንዴት ርርድብን እንዳለ። አቤት የሩታን act አይታችሁት ከሆነ እንዴት እንደሚያረጋት፣ እንዴት አለች እኮ በቃ እናንተ። የጽጌ መንተብተብ ደግሞ እኔ የምለው ጽጌ አሁን ምን አናደደሽ? ትናንትና prank ነው ይቅርታ እያለች ስጠይቋት አልነበረ እንዴ? ዛሬ ደግሞ ከአብርሽ ጎን ነኝ እያልሽ አንቺ ምን አንጣጣሽ? ጽጌ ተብዬዋ ማለት ነው። ለነገሩ ድራማ ስለሆነ it's okay፣ እኛም ገብቶናል። ዝም ብለን እናጨብጭብ እንጂ ማለት ነው። ሁላችሁም ድራማ ነው የሚሰሩት። ያው መጀመሪያም ተናግራለች ሩታ እሱን ማናደድ እንደፈለገች ማለት ነው። ግን እኮ እውነተኛ ፍቅር ላይ፣ ትዳር ላይ እልህ መጋባት ጥሩ አይደለም የኔ ምርጦች። እልህ ስትጋቡ ዛሬ አንቺ ይሄን አረገሽ፣ ነገ ደግሞ እሱ ሌላ እቅድ ያቅዳል ማለት ነው። ይህን ነገር ግን ለምን አትቋጩትም? እዚህ ጋ ለምን አታበቁም? በቃ በቃ ዝጉት ማለት ነው። ይሄንን prank ምናምን የሚባለው ነገር እሱም ከዚህ በኋላ እናደርግም ሲል ነበር ትናንትና። ነገር ግን ያው እንደቀጠለ ነው ማለት ነው። ለማንኛውም በርቱ፣ ጥሩ ነው። አሪፍ idea እየሰጣችሁን ነው ለእኛም ማለት ነው። በዚህ አጋጣሚ ሩታ 50,000 ገብታለች። ሩታ እንኳን ደስ አለሽ ብያለሁ። 50K ገብታለች። ሰሞኑን ያው surprise ምናምን አብርሽ ፉን ፉን እያለ እንግዲህ እሷ ደግሞ በ prank እያቀለጠችው ነው መንደሩን። ምን ይሻላል? ሶስት ነገር አለ ብሏል እኮ፣ ሶስት ነገር ሩታን የማስደስትበት ጉዳይ አለ ብሏል። አንደኛ 50K፣ ሁለተኛ ሽማግሌ ሊሆን ይችላል፣ ሶስተኛ ዱባይ ሊሄዱ ይችላሉ በማለት እንግዲህ እኛው ጨርሰነዋል አውርተን። እና ይሄ መጨረሻ አካባቢ ግን በጣም ተንጫጫች፣ የሆነ የሚደብር ነገር ነው ያየሁባቸው። እውነት ነው የምላችሁ፣ የሆነ ሙዝዝዝ ጭምልቅልቅልቅልቅ አላሉ። እውነት መጨረሻ ቪዲዮዋቸው ምናምን በጣም ተሟዘዙ፣ የሆነ ስርዓት አጡ፣ ቁም ነገር ማለት ነው። ብዙም ደስ አላለኝም። ብድር መመለሱ ይመለስ፣ ግን የመጨረሻ part ኡ አራቱ የሚያሳዩን act በጣም ያስጠላል። የሆነ ጭምልቅ ጭምልቅልቅ አሉብን ማለት ነው። ምድረ ጨምላቆች፣ እስኪ ዛሬ እንኳስ ልስደባችሁ፣ ዛሬ እንኳስ ልስደባችሁ እንጂ እናንተ ጨምላቆች ማለት ነው። ከዚህ በኋላ ግን በእንደዚህ አይነት ነገር ባትመጡ አሪፍ ነው ብዬ ነው የማስበው። አብርሽን prank እንደሆነ በደንብ እያወቅ ቂን ቂን አትበል። ጽጌም ሩታም ሁላችሁም ማለት ነው። እና የሆነ የሚደብር ነገር አለው በነገራችን ላይ። እና ይሄን ነገር ብታቆሙት እና በሌላ ቪዲዮ ብትመጡ ጥሩ ነው ብዬ ነው የማስበው። ይሄ የኔ ሀሳብ ነው። በነገራችን ላይ ሁላችሁም የተለያየ ሀሳብ አላችሁ። ግን ሩታዬ ጀግና ጀግና ጀግና፣ ብድርሽን መልሰሻል፣ የኔ ጀግና፣ የኔ ውድ ምናምን እያላችኋት ነው።
ግድ ነው፣ ብድር መመለስ ግድ ነው። እንኳንም መለሰች፣ እንኳንም አናደደችው ማለት ነው። ደስ ይላል። ግን የሆነ ሲበዛ ደግሞ ደስ አይልም። ሲበዛ ደስ አይልም። ቤተሰብ የሆነ የሚያስጠላ part አለው ማለት ነው። እና ወጣ ያለ ነገር አለው። በዛ ላይ ደግሞ የሆነ ለውሸት መሀላቸው በጣም የሚምሉት ነገር ይደብራል። እኔ በህይወት የምጠላው ነገር ለእነሱ prank በቃ መድኃኔዓለምን እግዚአብሔርን የሚሉት ነገር እኔ በጣም ያስጠላኛል። ከዚህ ነገር ግን ብትቆጠቡ አሪፍ ነው ብዬ ነው የማስበው። ምክንያቱም ባለፈው ሩታና አብርሽ የሰራችሁት ሩታ ከአሰን ጋር የሰራችሁት ቪዲዮ ላይ መሀል ላይ በዛበት ነበረ። ግን prank እንደሆነም እየታወቀ ግን የምትምሉት ነገር ይሄን ነገር ቀንሱ እባካችሁ፣ እባካችሁ ሁላችሁም ዩቲዩበሮች ትልቅም ሆናችሁ ትንንሽ ዩቲዩበሮች ማለት ነው ፈጣሪያችሁን አትጥሩ። በቃ ወላሂ ትላላችሁ፣ እግዚአብሔርን ትላላችሁ፣ ትምላላችሁ። በቃ የፈጣሪ ቃል ለእናንተ መጫወቻ ነው ያደረጋችሁት ማለት ነው። እና ከዚህ ነገር ልትቆጠቡ ይገባል። በተረፈ በርቱ፣ ጠንክሩ፣ ስሩ። ሩታዬ በጣም ጎበዝ ናት። አንድ ወር ባልሞላ ጊዜ ውስጥ እንግዲህ 50K ገብታለች ማለት ነው። በጣም ብዙ ሰው ይወድሻል፣ ብዙ ሰው ያደንቅሻል። አብርሽም እንደዛ፣ ሁላችሁም በተለይ የቡታጅራ ዩቲዩበሮች ማለት ነው በጣም ተወዳጅ ናችሁ። በጣም ብዙ ሰው ነው የሚወዳችሁ። ነገር ግን ለተመልካችም ደግሞ ክብር ሊኖራችሁ ይገባል። አንድ ሰው ውድድ አድርጓችሁ የሆነ ነገር ካየባችሁ እንደሚጠላችሁ ማወቅ አለባችሁ ማለት ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን